አሁን አሁን ቁጥራቸው ብዙ የሆኑ ሴቶች ባሌን ጠላሁት ይላሉ። ቁጥራቸው በጣም ብዙ የሆኑ ወንዶች ሚስቴን ጠላዋት ይላሉ። የተዋደደ የተዋለደ ሰው ይጠላላል ወይ? የተጋባ ሚስት ባለቤቷን ብላ፣ ባል ሚስቱን ብሎ አብሮ እየኖረ ባል ሚስቱ ሊጠላት ይችላል ወይ? መቼስ ነው የሚጠላት? ሚስት ባሏ ሊጠላት ትችላለች ወይ? መቼ ነው የምትጠላት? በጣም በሚገርም ሁኔታ ብዙ ሰዎች ናቸው። በቃ እኔ አሁን ባሌን ጠላሁት፣ እንኳን ከሱ ጋር ሴክስ ማድረግ ቀርቶ ከሱ ጋር መተኛት እሱ ሲመጣ እስከሚጨንቀኝ ድረስ፣ እሷ ስትመጣ እስከሚጨንቀኝ ድረስ የሚሉ ሰዎች አሉ። በነገራችን ላይ አስታውሳለሁ፣ የዛሬ 6 ዓመት አካባቢ አንድ ሴት ምን አለችኝ? ይሄ ነገር በተደጋጋሚ ብዙ customer ኦች ይሉኛል እና ባለቤቴ እንዲሞት አልፈልግም። ሰማይን ምድርን የፈጠረ እግዚአብሔር ካለ ግን እኔን ደም እንዳስተፋኝ፣ ህይወቴን በእንባ እንደሞላው ይሄን ነገር ግን እግዚአብሔር ለአንድ ቀን ቢሆን ያሳየው። በታሪክ በታሪክ እግዚአብሔር ልገለው ነው ነገ ቢለኝ ሱባኤ ይዤ እግዚአብሔር እለምንለታለሁ እንዳይሞት። ባለቤቴ ግን በቁም እኔን ያሰቃየን ስቃይ እንዲያይ እፈልጋለሁ። ጆይስታር ፈርኒቸር በጣም ቤታችሁን በ2018 በትንሽ ነገር በትንሽ ዋጋ ማሳመር ከፈለጋችሁ ቤታችሁን በርካሽ ዋጋ ላሳምርላችሁ ኑና መመገቢያ ጠረጴዛዎችን፣ ሶፋዎችን፣ አልጋዎችን በርካሽ ዋጋ ከ5 ዓመት ዋስትና ጋር ከሙሉ delivery ጋር መውሰድ ትችላላችሁ። አድራሻችን ጉርድ ሾላ ቴሌ ፊት ለፊት የድሮ መብራት አጠገብ ታገኙናላችሁ ብለዋል። እንዲሁ ደግሞ ፊጋ መብራት ወረድ ብሎ መሲህ ህንፃ ፊት ለፊት ታገኙናላችሁ። ከዚህ በታች ባለ ስልክ ደውሉላቸው። የዛሬ 3 ዓመትም አንድ customer ጸግሽ ከቤተ ክርስቲያን አካባቢ ከሃይማኖት ቦታ መርጬ ጨዋ ናት፣ የትልቅ ሰው ዘር ናት ብዬ ያገባሁት ሚስት ነው ያለኝ። እንዴት በነፍሴ እንደተጫወተችና ህይወቴን እንዴት እንዳመሰቃቀ፣ እንዴት ይሄ psychological game የሚባለው የጭንቅላት ጨዋታ እንደተጫወተችብኝ እኔና እግዚአብሔር ነው የምናውቀው። እኔ ትልቅ ቦታ ነኝ ያለሁት፣ መፍታት አልችልም። ያለሁበት ቦታ ለምንም ለምንም የሚመች አይደለም። እሱን ተጠቅማ እየማገጠችብኝ ሁሉ እንዴት በነፍሴ እንደተጫወተች፣ እንዴት ስሜን እንዳጠፋች፣ እንዴት ክብሬ እንዳጠፋች፣ እንዴት ቤት ውስጥም ልጆቼ ብቻ በብዙ ነገር ህይወቴ እንዴት እንዳመሰቃቀለች ሚስቴ እኔና እግዚአብሔር ነው የምናውቀው። እና አሁን ምን ትፈልጋለህ በለኝ አለ። ምን ትፈልጋለህ? እግዚአብሔር በዚህ ምድር ላይ በህይወት እያለው የሚስቴን ስቃይ ካሳየ፣ እኔ ያለቀስኩትን፣ እኔን የወጋኝ የመከራ ጦር፣ እኔን የወጋኝ ያ ጦር እሷንም ወግቷት ማየት እፈልጋለሁ። የእውነት ሰዎች አፍነውት እንጂ በዚህ ዘመን ይሄ በጣም ብዙ ቤት ያለ ነው። እግዚአብሔር ሚስቴን ተበቅሎልኝ፣ በቀለ እግዚአብሔር ነው። በነገራችን ላይ እንደው አንድ ነገር እድሜ ልካችሁ እንድታስታውሱ ፈልገው ስለ ቃሉ በጣም ይቅርታ። በጣም ጠማማ ሰው ካለ ጠማማነቱ ባለቤቱ ነው የሚጎዳው። ለሱ ተውና አንተ ቅዱስ ነኝ አትበል። አንተ መስራት የሚገባህን ብቻ ስራ። ባለቤትሽ በጣም ክፉ ሰው ከሆነ ክፋቱ መጀመሪያ የሚያጠፋው እሱ ነው። ለሱ ተዊና አንቺ መስራት የሚገባሽን ስሪ። ያ ማለት እሱ ግን ክፉ ነው ማለት አንቺ ጻድቅ ነሽ ግን ማለት አይደለም። እሱ በደለሽ ማለት አንቺ ምንም አልበደልሽው ማለት አይደለም። ባለቤት ተጫወተችብህ ማለት አንተ ምንም አላረካትም ማለት አይደለም። ሚስት በባሏ ትጫወታለች፣ ባልም በሚስቱ ይጫወታል። እኛ ሰዎችን ስንወድ ሰዎች በእኛ ይጫወታሉ፣ ሰዎች ደግሞ እኛን ከወደዱ እኛ ደግሞ በሰዎቹ። ይሄ የተለመደ ነው። በጣም በሚገርም ሁኔታ ግን ቤቴን ጠላው ባሌን ጠላው የሚሉ ሴቶች ብዙ ናቸው ወይ? አዎ። በዛው መጠን ደግሞ በሰላም የሚኖሩ ሰዎች አሉ። አሁንም እግዚአብሔር ሰላሙን ያብዛላቸው። ሰላም ለሌላቸውም እግዚአብሔር ሰላሙን ይስጣቸው። በሰላም የሚኖሩ ሰዎች አሉ። በሰላም በቃ ተከባብረው ተዋደው ችግር የለም ግን ማለት አይደለም። ችግር አለ፣ ሁሉም ቤት ችግር አለ። ነገር ግን በሚችሉት አቅም ተከባብረው ተዋደው በሰላም ይኖሩ አሉ። ባልም ከሚስቱ ጋር ተዋዶ በሰላም የሚኖር ባል አለ። ቤቴን ጠላሁት ይላል ብዙ ወንድ፣ ቤቴን ጠላሁት ትላለች ብዙ ሚስት። ለምን ይመስላችኋል? አንድ ሴት ቤቷን የምትጠላው መቼ ነው? አንድ ወንድ ቤቱን የሚጠላው መቼ ነው? አንተ ብትሆን ቤትህን የምትጠላው ምን ስትሆን? አንቺ ብትሆኚ ቤትሽን የምትጠዪው ምን ስትሆኚ ነው? እንደ ሚስት መወደድ ሲያቅትሽ፣ እንደ ሚስት መከበር ሲያቅትሽ፣ እንደ ሚስት መፈቀር ሲያቅትሽ፣ እንደ ሚስት ከባለቤትሽ ማግኘት የሚገባሽን ሳታገኝ ስትቀሪ፣ ባለቤትሽ ላይ እምነት ስታጪ፣ ያለመወደድ ስሜት ሲሰማሽ፣ careless የሆነ ሰው አጠገብሽ ሲኖር፣ የሚያግዝሽ ሰው ሲበዛ የሚጠፋ ሲጠፋ፣ ብቻሽን ስትወጪ፣ ብቻሽን ስትገቢ፣ ብቻሽን ስትደክሚ፣ በስሜት ደስተኛ ሳትሆኚ 1 ሚሊዮን ነገሮች አሉ። በገዛ ቤትሽ በሰላም እንዳትኖሪ የሚያደርግሽ ነገር ሲበዛ እና ከባልሽ ማግኘት የሚገባሽን ነገር ሳታገኝ ስትቀሪ ባለቤትሽን ቤትሽን ትጠያለሽ። አንተም ሚስት እንደ ሚስት በትህትና በቅንነት በመልካምነት አንተን ማክበር፣ አንተን መውደድ፣ አንተን ማፍቀር፣ አንተን ማበርታት፣ አንተን ማጀከን፣ አንተን ማጠንከር ሲገባት ያንን ሳታደርግ ስትቀር ባዶነት ይሰማል። ሚስት ፊት ለፊት በቃ ንቀቷ እንዲታይ ካርገ፣ በነገራችን ላይ ልንገራችሁ፣ ሰውየው እንደናከው እንዳይሰማው አድርገ መናቅ አንድ ነገር ነው። እንደናከው እንዲያውቅ አድርገ መናቅ ግን በጣም ጭንቅላት የሚጎዳ በጣም መጥፎ ነገር ነው። የእውነት በጣም ከባድ ነው። እኛ የሆነን ሰዎች ልባቸውን ስንሰብር ሰዎቹ ደግሞ ሄደው ሰራተኞቻቸውን ልባቸውን ይሰብራሉ።
በእነሱ ሰበብ እንጀራ የሚበሉ ሰዎች አሉ። ከዚህ በፊት ብያቸዋለሁ። ያልተፈረደበት ገዳይ የሚል አለ። እግዚአብሔር ከፈቀደ የምናወጣው መጽሐፍና እኛ የሆነ ሰውን ልቡ ላይ ክላክስ እናጮህበታለን። ሰውየው ደግሞ ደም ግፊት ያላት ቤት ያለች ምስኪን እናት አለ። ስኳሩ ከፍ የሚልበት አባት ቤት አለው። የምታሳዝን ታማሚ እህት ቤት ሊኖረው ይችላል። እኛ የምንበድለው አንድ ሰው ብቻ አይደለም። አንተ የምትሰድበው አንድ ሰው ብቻ አይደለም። ከዛ ሰው ጀርባ ያለ በጣም ብዙ ሰው ነው የምትሰድበው። በቅርብ አንድ ነገር ልንገራችሁና አንድ ልጅ የአባቷ እንትን የፓርላማ እዛ ላይ ሲተኛ ይታይና ልጅቷ የሆነ ሰው ደግሞ እንደዚህ እንደዚህ ብሎ ይተቻል። እንዴ አንተ እዛ ጋር የተኛው ሰውዬ እኮ በትንሹ ወይ 2 ቀን አልተኛ ወይ 3 ቀን ወይ ወር ሙሉ እንቅልፍ አያውቅም ይሆናል። ወይ አንዳንዴ እኮ መኪና እየነዳ ሊያንቀላፋ ይችላል። የእንቅልፍ ማጣቱ በታተነሳ ይሄ መተኛቱን ብቻ ትል ለምንድን ነው ያልተኛው የሚለውን ነገር መርምር። በዛ ላይ ደግሞ ሚስት አለው የለውም? አለው። ልጅ አለው የለውም? አለው። እህት አለው? አለው። እናት አለው? አባት አለው? ምን ይሰማቸዋል? አንተ ጠብር ግፍ አድርገህ ከፍ ዝቅ አድርገህ በዚህ ደረጃ ስትናገር ምን የሚሰማቸው ይመስላቸዋል? እሱማ ጥሩ እንደማይሰማቸው ያውቃል። በቃ ይሄን ካስተዋልክ ይሄ ሰዎች ላይ መፍረድህን አቁም። የእውነት እንደ ይሄ ብዙዎቻችን በተለይ ፈራጅ ነን ሰው ላይ። እኔ ለዛ ነው ይሄ ሴት ላይም የማንፈርደው ለሴትም የማንፈርደው። እኛ ደግሞ ማን ነው ፈራጅ ያደረገን? ማማከር ማለት ሰዎችን ማዘዝ ማለት አይደለም። እና የምታየውን ነገር ሰዎቹ ላይ ላለመፍረድ ራስህን ጠብቅ። ሴቶቹም ላይ ወንዶቹም ላይ ትልቅ ላይ መሪም ላይ ተመሪም ላይ እንትና ላይ ማንም ላይ አትፍረድ። ለፍርዱ እግዚአብሔር አለ። አንተ ግን ትክክል የሆነውን ነገር አድርግ። ጥቅምት 1 እንደሚጀምር ባልና ሚስቶች ከሆናችሁ አለመግባባት ቤታችሁ ካለ ጥቅምት 1 እንደሚጀምር በጣም የሚገርም ስልጠና አለ፣ እንዳያመልጣችሁ። ያገባችሁም ያላገባችሁም ሰዎች በኦንላይን በስልክ በአካል ስልጠናውን መውሰድ ትችላላችሁ። ለበለጠ መረጃ 09774050 ላይ ደውሉ። የብዙ ዓመት ችግሮቻችሁ መቅረፍ ከፈለጋችሁ በተለይ ባልና ሚስቶች ይህ ስልጠና እንዳያመልጣችሁ። ሚስት የምትጠላክ ከመሬት ተነስታ አይደለም። ባለቤትሽ የሚጠላሽ ከመሬት ተነስቶ አይደለም። ሰው ቤቱን የሚጠላው ከመሬት ተነስቶ አይደለም። ቤቱን የሚወደውም ዝም ብሎ አይደለም። ቤቱን ከወደደ የምትወደድ ሚስት አለች ማለት ነው። ቤቷን ከወደደች የሚወደድ ባል አላት ማለት ነው። ስለዚህ ባለትዳሮች ከሆናችሁ ቤታችሁን መውደድ ከፈለጋችሁ መጀመሪያ እናንተ የምትወደዱ ሰዎች ሆናችሁ ራሳችሁን ስሩ። የምትወደጂ ሴት ሆነሽ ኑሪ። የምትወደጂ ሴት ከሆንሽ የትኛውም ወንድ ይወድሻል ነው። የምትወደድ ወንድ ለመሆን ምን ማድረግ አለብህ? ሚስትን ማገዝ፣ ሚስትን ማዳመጥ፣ ለሚስት መታመን፣ ጊዜ መስጠት፣ ፍቅር መስጠት። እንደ ማንኛውም ትንሽ ነገር በቃ ትልቅ ነገር አይደለም። እኔ የ30 40 ሚሊዮን ብር መኪና እንዳትገዛላት በጣም minor የሆኑ ነገሮች አድርጉላት። ሴትም ከሆንሽ ስለ ትልቁ ነገር አታመስግኝ። ሰርቶ ለፍቶ ስለሚያመጣው ገንዘብ ራሱ thank you በይ። አንዳንድ ሴቶች አሉ በጣም የሚያምር ቤት ይገቡና ገንዘብ ብቻ ምን ዋጋ አለው? አረ ገንዘቧ እንዴት እንደምትመጣ እናውቃለን ጎበዝ፣ እንዴት እንደምትመጣ እናውቃለን። ገንዘቧ ቅስናት ቀላል አይደለም። በቃ ተጨናንቀ ከሰራተኛ ጋራ ከምን ጋራ ከግብሩ ከምኑ ከስንት ነገር ጋር ታግለ ነው ብር የምታመጣው። ይሄ ብሩን ለምንድን ነው ቀላል የምታደርጉት? ሀብታም ቤት መርጣ ገብታ ልክ ሀብታሙ ልክ ብር እንደፈለገ ሲሰጣት በቃ ብር ብቻ መስጠት ምን ዋጋ አለው ነው? ቀላል እንደዛ ነው። እውነት እውነት እንደሚወራው ዝም ብሎ ብር ከእንትን ላይ የሚሸመጠጥ ነው። ዋጋ ተከፍሎ ነው የሚመጣው። ሚስትህም ብር ካመጣች በደንብ ክብር ስጠው። ባለቤትሽም ብር ካመጣ በደንብ ክብር ስጭው። የሆነ ነገር ስትሰጡ የሰጣችሁትን ነገር በቃ በዜሮ የሚያባዙ ሰዎች አሉ። በቃ የምታከብራት የምታዳምጣት ፍቅር የምትሰጣት ከሆነ እሱን እኔ በዚህ ዘመን ምን ታዘብክ በዚህ ሁሉ ዓመት በሉኝ። ድሮ ድሮ ሰው 9999 መጥፎ ነገር ኖሮ አንድ ቅን ነገር ካለክ ስለዛ ነገር አብሮ ይኖራል። ወይ ደግሞ 99 መጥፎ ነገር ኖሮሽ አንድ ነገር ጥሩ ካለሽ ከሱ ጋር አብሮሽ ይኖራል። 99 መጥፎ ነገር ኖሮ አንድ ጥሩ ከሆነ በዚህ ዘመንስ 99 ጥሩ ነገር ኖሮ አንድ መጥፎ ነገር ካለ ሰው ካንተ ጋር አይኖርም። እሷን አደባባይ ላይ ይዛ ትወጣለች። እሷን አደባባይ ላይ ይዞ ይወጣል። ስንት እኮ 99 እኮ በጣም ጥሩ ነገሮች 9999 ጥሩ ነገር አላት። አንድ ማምሸት ወይ አንድ መጠጣት ወይ አንድ ሱስ ወይ አንድ careless ነት እሷን ይዛ በቃ አደባባይ ላይ ወይ እሱን ይዞ አንድ ነገር ላይ ነው ወይ ኃይለኛ ናት፣ ወይ ተናጋሪ ናት፣ ወይ ተቆጪ ናት፣ ወይ ተሳዳቢ ናት፣ ወይ እልህኛ ናት። አንድ ነገር ነው ችግሯ። 1000 ነገር ግን ታስመስለዋል። እኔ የእውነት ባለቤት ብዙ ጥሩ ነገር ካላት thank you በል ስለዛ ነገር። አንድ መጥፎ ነገር ሳይሆን አንዷ ነው በቃ። ይሄ ምን መሆናችንን ያሳያል? በጣም ራስ ወዳድ መሆናችንን ያሳያል። ሰዎቹ ለእኛ 99 ጥሩ ነገር ኖሯቸው አንድ ደካማ ጎን ለምን ጎደለ? 99 ጥሩ ነገር ለአንተ ኖሯት አንድ ነገር she's not robot ወይ አይደለችም፣ ወይ ከሰማይ የወረደች መልአክ አይደለችም፣ ሰው ናት። ዓለም ላይ የትኛውም ሰው የራሱ ድካም አለ። ስለዚህ እኔ ሚስቶቻችሁ ባሎቻችሁ እናንተን እንዲወዱ፣ ሚስቶቻችሁ እናንተን እንዲወዱ የምትፈልጉ ከሆነ ችግሯን ብቻ ማውራት ተውና አሁን ያለው ችግር ራሱ ከምንድን ነው የመጣው? ከታች ጀምረ ንቀለው። እንደዛ መንቀል ከፈለክ ደግሞ ችግር ብቻ ማየት ሳይሆን እድል ማየት ጀምር። ችግሩ ራሱ እድል ይዞብህ ስለመጣ፣ አለበለዚያ እድሉ ራሱ ችግር ይሆንብሃል። Smart ከሆንክ፣ እይታ ጥሩ ከሆነ ችግሩ ላንተ እድል ነው። ባለቤትሽ ችግር ካለበት አንቺ ጥሩ ነገር ካለሽ የአንቺ ጥሩ ነገር ለሱ፣ የሱ ጥሩ ነገር ለአንቺ፣ እንዲህ አድርገን ነው የምንኖረው። ባለቤትሽ አንቺኑ እንዲመስል አትፈልጊ። ሚስት አንተኑ እንድትመስል አትፈልጊ። ጥሩ ነገሮቿን ያዝ። በቃ ይቅር በል፣ ተገላገል። በቃ ይቅርታ ጠይቀ ተገላገል። ይቅርታ ጠይቀሽ ተገላገል። ልብሽን ክብድ አታድርጊው። ጎንበስ በይ። ሴት ልጅ ትሁት ስትሆን ታምራለች። ወንድ ልጅ ትሁት ሲሆን ያምራል። ቀለል በል። ከዛ ግልጽ ደግሞ ሁን። ይሄ ድብቅ ብለህ ጸጥ ብለህ የአንጀትን የሚያውቀው መድኃኒዓለም ብቻ ነው። ሰዎች የአንጀትን ሊያውቁ አይችሉም። የአንጀትን የሚያውቀው እግዚአብሔር ብቻ። ቀለል በል። ይሄ open ሁንና የምትፈልገውንም ነገር ተናገር፣ የማትፈልገውንም ነገር ተናገር። ሚስትህን አንተ ነው ከታች ጀምሮ ስነ ስርዓት የምታስይዛት። ባለቤትሽን ከታች ጀምሮ ስነ ስርዓት የምታስይዥው አንቺ ነሽ። በተቻላችሁ መጠን ሴቶች ባሎቻችሁን ቤታችሁን እንድትወዱ ከፈለጋችሁ ባሎቻችሁ ከእናንተ የሚወዱትን ነገር አድርጉ። ባሎች ደግሞ ሚስቶቻችሁ ቤታቸውን እንዲወዱ ቤታቸውን እንዲወዱ አድርግ። ቤቷን እንድትወድ አድርጋት። ቤቱን እንዲወድ አድርግ። ጠዋት ቀን ማታ እኔ ባልኩት መንገድ እንዲህ ካልሆነ ሳይሆን በብዙ way ነገሮችን ለማየት ሞክሩና ቤታችሁን ሰላም አድርጉ። ሰላም ያለበት ቤት ላይ ሁሉ ነገር ደስ ይላል። ገንዘቡ፣ መብላቱ፣ መጠጣቱ፣ ሴክሱ፣ ሁሉ ነገር ደስ ይላል እና እግዚአብሔር ቤታችሁን የሰላም ቤት፣ የፍቅር ቤት፣ የደስታ ቤት ያድርግላችሁ። የተበላሸባችሁ ነገር ካለ don't worry፣ ይስተካከላል። ምንም ማለት አይደለም። የማይስተካከል ችግር እዚህ ምድር ላይ የለም። ባይስተካከልም በቃ እግዚአብሔር ያልፈቀደው ነው፣ ትተዋለህ። ይሄን ነገር ትንሽ አስቡበት ለማለት እወዳለሁ። ጥቅምት 1 እንደሚጀምር ባልና ሚስቶች ከሆናችሁ አለመግባባት ቤታችሁ ካለ ጥቅምት 1 እንደሚጀምር በጣም የሚገርም ስልጠና አለ፣ እንዳያመልጣችሁ። ያገባችሁም ያላገባችሁም ሰዎች በኦንላይን፣ በስልክ፣ በአካል ስልጠናውን መውሰድ ትችላላችሁ። ለበለጠ መረጃ 09774050 ላይ ደውሉ። የብዙ ዓመት ችግሮቻችሁ መቅረፍ ከፈለጋችሁ በተለይ ባልና ሚስቶች ይህ ስልጠና እንዳያመልጣችሁ። እንዲሁ ደግሞ ጆይስታር ፈርኒቸር በጣም ቤታችሁን በ2018 በትንሽ ነገር በትንሽ ዋጋ ማሳመር ከፈለጋችሁ ቤታችሁን በርካሽ ዋጋ ላሳምርላችሁ ኑና መመገቢያ ጠረጴዛዎችን፣ ሶፋዎችን፣ አልጋዎችን በርካሽ ዋጋ ከ5 ዓመት ዋስትና ጋር ከሙሉ delivery ጋር መውሰድ ትችላላችሁ። አድራሻችን ጉርድ ሾላ ቴሌ ፊት ለፊት የድሮ መብራት አጠገብ ታገኙናላችሁ ብለዋል። እንዲሁ ደግሞ ፊጋ መብራት ወረድ ብሎ መሲህ ህንፃ ፊት ለፊት ታገኙናላችሁ። ከዚህ በታች ባለ ስልክ ደውሉላቸው። አመሰግናለሁ።